ሰላም ሁሉ መልካም፣ ከኔ እግዚአብሔር ይመስገን ሁሉ ሰላም ሁሉ መልካም ነው። ከእናንተም ሰላም መልካም እንደሚሆን ባለሙሉ ተስፋ ነኝ። ወደ ቤተሰቦቼ ዛሬ ከመሸ በኋላ ልበላችሁ እውነት አሁን ነው ራሱ የምቀርጸው ቪዲዮ የሆነ ቪዲዮ አየሁና የእውነት በጣም ማለት በጣም ገርሞኝ ነው ወደ እናንተ የመጣሁት ማለት ነው። እናንተም እንግዲህ የራሳችሁን አስተያየት ሀሳባችሁን ትሰጡኛላችሁ በ comment ብዬ አስባለሁ ማለት ነው። ዛሬ ኢትዮ ኢንፎ ላይ ወይም እንግዲህ መሰረት ላይ መሲ ላይ ማለት ነው ቀርባ ገነት ንጋቱ ስትናገር ሰምቼ በጣም ገርሞኝ ነው የመጣሁት። እግዚአብሔርን ለምን ቻናሉ እንዳለ ማለት እሱ አሁን የሴት ልጅ የወንዱ ልጅ የትልቀኛው የራሷ ሁለት እኔ የማውቀው አራት ቻናል አላችሁ እና hack ተደረገብኝ ትልቁ የመጀመሪያው ቻናሌ ምናምን ብላ ስትመጣ በስመ አብ ወወልድ ወመንፈስ ቅዱስ በጣም ነው የገረመኝ። እግዚአብሔርን ለምን እንደሆነ ታውቃላችሁ? አሁን እሷ እንግዲህ ስልክ ቁጥሩ የራሷ ኢሜይሉ በራሷ የምቆጣጠረው ራሴ ነኝ አለች እና እንደዚህ ሲደረግባት በጣም ገርሞኝ ነው። ምን ገረመኝ መሰላችሁ? የእኛ ሰው ግን ምቀኛ ነው። የሆነ ሰው ሲያልፍለት አይወድም። ከዛ እኔ ሄጄ ደግሞ comment ማንበብ ጀመርኩ ማለት ነው። Comment ሳነብ ምን ይላል መሰላችሁ? አንቺ ጠግበሽ ነበር ድሃ አልፎልሽ እንዲኮነሽ ይላሉ። እና የሰው ልጅ የሚሰራው ላይ ያልፍለት ነው እንጂ ምን ሊሆን ነው እንዴ? YouTube channel ማለት ቀላል አይደለም። እግዚአብሔርን YouTube channel እና ቲክቶክ ቀላል አይደለም። በነገራችን ላይ እስኪ እናንተ ዝም ብላችሁ ቲክቶክ ላይ ተሳዳቢዎች ተናጋሪዎች ናቸው። አሁን ጥሩ መልእክት የሚያስተላልፉ ወይም መዝሙር የሚዘምሩ የሚሰብኩ ሰዎች እስኪ follower ኣቸውን ይዩት። 100,000 እንኳ የገባ የለም። የእውነቴ ነው የምላችሁ። ማንም የሚያቸው ነገር ተሳዳቢዎች 3 ቀን ሳይሞላቸው 300 400,000 ነው የሚገቡት። እኔ አሁን አለ ለምሳሌ አሪፍ አሪፍ ነገሮች ስለቅበት ማን ያይልኛል? ማንም አይልኝም። ወይ የሰው ተሳደ ወይ የሰው ነገር የሆነ ስድብ ምናምን ምናምን ነገር አምጥቼ ት post ግን በጣም ብዙ view ነው የሚታየው። እግዚአብሔርን በጣም ይገርመኛል አንዳንድ ጊዜ ማለት ነው። ዩቲዩብ ላይ ደግሞ ለምሳሌ አሁን አንቺ ጠግበሽ አንቺ እንደዚህ ኮንሽ ነበር አሁን አልፎልሽ ምናምን ለምትሉ ሰዎች ደግሞ ማለት ነው ምን አለ መሰላችሁ፣ የሰው ልጅ ከሰራ በራሱ ውጤት ነው ብዬ አምናለሁ። ዩቲዩብ ቻናል ዋጋ ያስከፍላል፣ እግዚአብሔርን ዋጋ ያስከፍላል። የቪዲዮ ማቀናበሩ ወይ ይሄ እንደዚህ ምናምን ሳይሆን idea ራሱ በጣም ያስፈልገዋል። ዝም ብሎ ማንኛውንም ብትሰሩ ማንም አያይላችሁም። በጣም ነው የሚያስፈልገው ማለት ነው። እና በጣም ገርሞኝ ነው ማለት ነው። እንደዛ እያላችሁ comment የምትሰጡ ሰዎች ከሰራች ያልፍላታል። ማንኛችንም እኮ ተሰራን ያልፍልናል። የማያልፍልን ነገር የለም። ግን በሰው እንጀራ እንደዚህ መሆን በጣም ይገርመኛል። እና አሁን የእሷ ቻናሏ እንደዛ ሲያደርጉት እንዴት እንዳደረጉት ነው ግራ የገባኝ። ማለት ስልክ ቁጥሩ የራሷ ኢሜል እኔ እንደራሴ ማለት ነው። እኔ ግን እጠይቃለሁ፣ የምጠይቀው ሰው ስላለ ቆይ ማስ እጠይቃለሁ ማለት ነው። ቻናሉን የያዙት ሰዎች ምናምን ስም ዝርዝር ስትጠራ ስለሰማው እኔ ግን ቻናሉን ተያዙትና ይህን ተከታተሉ ሰዎች ሰው ስለማቅ ጠይቃለሁ፣ ጠይቄ እነግራችኋለሁ ማለት ነው። የተጠራቻቸው ሰዎች መካከል ሁለቱን ሰዎች አውቃቸዋለሁ፣ አወራቸዋለሁ በስልክ ማለት ነው። ከሁለተኛው ቢያንስ አንደኛዎቹ ይነግሩኛል ብዬ አስባለሁ የተፈጠረውን ችግርና መጥቼ እነግራችኋለሁ ያለውን ነገር ማለት ነው፣ እንዴት እንደሆነ ምናምን። እኔ ግን ታስበው ምን እንደሆነ ታውቃላችሁ? እኔ ቻናሌ ለምሳሌ አቡጊዳ ያውቀዋል ማለት ነው። እሱ ጋር ነው ያለው ቻናሌ ማለት ነው። ግን ማለት አንዳንድ ነገሮች እጠይቀዋለሁ፣ እንደዚህ ያስተካክልኝ ወይ የሆነ ነገር ከሆነ እንዲህ ነው ምናምን ብዬ ለእሱ ነው ሄጄ የምነግረው። በጣም ምርጥ ልጅ ነው በነገራችን። በዛ አጋጣሚ አቡጊዳ ቻናላችሁ ምናምን እንዲያስተካክልላችሁ ከፈለጋችሁ እሱን አናግሩ። ከመልካምነቱና ከትህትና ጋር ነው የሚያናግራችሁ ማለት ነው። በጣም ምርጥ ልጅ ነው በጣም ማለት ነው። እና እኔ እጠይቃለሁ ማለት ነው። እና እኔ ገረመኝ ማለት ከዚህ ቀደም ስልክ እንትን የተዘጋባት አለች ዩቲዩብ ቻናል ስልክ ቁጥሩ የዛ ያወጡላት ሰዎች በእሷ ስም ሳይሆን በሌላ ነው። እዚህ ሀገር አሁን ሲም ማንም ሰው ካወጣላችሁ እናንተ ራሳችሁ ወዳችሁ በራሳችሁ ስም ከሆነ ራሳችሁ ወይም እነዚህ ያወጡ ሰዎች ናቸው እንጂ ማንም ሰው ሊያስከፍት አይችልም። አንድ ሲም ካርድ ደግሞ ከመኖሪያ ፈቃዳችሁ ጋር በ2 አመቱ በ2 አመቱ አብሮ መታደስ አለበት። ካልታደሰ 3 ወር ይጠብቋችሁና ለሌላ ነው የሚሸጡባችሁ ማለት ነው። ከዛ ያ ለሌላ ይሸጣል፣ እናንተ እንደ አዲስ ነው የምታወጡት። ያን ጊዜ ስልክ ቁጥሩ በዚህ ሀገር ከሆነ በጣም ቻናላችሁ የመመለስ አቅሙ የለው ማለት ኮዱ ስልክ ቁጥሩ ላይ ስለሚሄድ ማለት ነው። እና እኔ እሷ ቻናል የገረመኝ ምንድን ታውቃላችሁ? ስልኳ ከፊቱ እየሰጠችው ሰው አለ ወይም ፓስፖርት ነው የሚያውቃል ወይም ከቤተሰቦቿ መካከል ነው ብዬ ነው ያሰብኩት። አንዳንድ ጊዜ ደግሞ ድራማ ነው አለል። በጣም ምርጥ ሰዎች ስማቸውን ስጠራ ስሰማ እንደዚህ የማያደርጉ ድራማ የማይሰሩ ሰዎች ናቸው የያዙት ቻናሉን እና ግራ ገባኝ። እና ይህን ልል የቻልኩት ግን እኔ በዋነኝነት የምለው ማለት ነው፣ እኔ አሁን password ኡን ራሱ ባውቀው ኢሜሉን ባውቀው እውነት ለመናገር ዋጋ ያስከፍላል። አሁን እኛ ለምሳሌ እነዚህ አሰዳቢዎች እነዚህ እንትኖች ምናምን እያልን እኛ ሰዎችን እንሳደባለን። እኔም እናንተም ግን ካልሰራችሁ አይከፍላችሁም። አብዛኛው የሚታየው ያገባሁሽ፣ ፈታሁሽ፣ እንዲህ አልኩሽ፣ አፈቀርኩሽ የሆነ። እኔ አሁን ለምሳሌ ምግብ እሰራለሁ፣ ማንም የሚያይልኝ ነገር የለም። የተለያዩ ምግቦች እችላለሁ። ለምሳሌ እዛ ሀገር ማንም የሚያየው የለም። ግን ይሄ ስድብ የሆነ ነገር ሲሆን ይታያል። ይሄ ምንድን ነው? ከኛ ከምን አሁን ለምሳሌ እነ ዳኒ እነ ሩታ አሉ። አሁን እነሱ የሚሰሩት በጣም በመቶ ሺህ ምናምን በላይ ነው የሚታየው view ዋቸው፣ እስከ ሚሊዮንም የሚታይበት አጋጣሚ አለ። ግን ያ ምንድን ነው? አሁን ለምሳሌ ሩታን ዳኒ ይዞ ነው፣ እንትናን ደግሞ ይችኛዋን ደግሞ የዳኒን ያኛው ይዞ ነው አይደለም። ድራማ እንደሚሰሩ ምናምን ሁላችንም እናውቃለን እንጂ ይዞ አይደለም፣ ድራማ እየሰሩ እንደሆነ ማለት ነው። አያችሁ፣ ይሄን አሁን የሚሰሩት ማንም ሰው ክብሩን ይወዳል። በነገራችን ላይ ራሱን ዝቅ አድርጎ እንዲ አሁን ሩታ ለምሳሌ ተግማማች፣ ለገንዘብ ብላ ራሷን ጣለች፣ እንዲህ አለች እንላለን። ግን ማንም ሰው ክብሩን የሚወዳል። እኔ አሁን ለምሳሌ በጥሩ ነገር ወይ በመዝሙር ወይም በምግብ ወይ በፀጉር እንደዚህ እንትን በማለት ምናምን መታወቅ እፈልጋለሁ በመልካም ነገር። ግን መልካም ነገር ማንም የሚያይላችሁ ነገር፣ እኔ አሁን በጣም ኃይለኛ ተሳዳቢ ተናጋሪ ሆን እስካሁን ወይት በደረስኩ፣ በጣም የምትሳደብ በሆን በጣም ማንም አፉን ከፍቶ መታየኛል። የሚሳደብ ሰውና ይሁን የማይሆን ነገር እንደዚህ የሚሰራ ሰው በጣም እንትን ይላል። አሁን ለምሳሌ ጃን በመጀመሪያ ጊዜ፣ አሁን ለምሳሌ ነጃት የፈመሰችው በመጀመሪያ ጊዜ ፌስቡክ ላይ የማይባል የብልግና ነገር ከየጅቦ ጋር ማለት ነው፣ ከእሱ ጋር ሆነው ተሳድባ ነው ይኸው አሁን እስካሁን ድረስ አሁን የፈመሰችው። ምንድነው? ስድብ ነው ያፈመሳት እንጂ መልካም ነገር እሷም ብላለች። ባለፈው እንደውም የሆነ ልጅ እየጠየቀ ወይ ከሳዳቢ ወይ እንደዚህ ወይ ተራጋጭ ካልሆንክ ማንም የሚያይልህ የለም እያለች ነበር። አያችሁ፣ እስከዚህ ድረስ ነው እና የእኛም ነው፣ እኛም የምናየው ተሳዳቢዎችን እንትኖችን ስለሆነ ነው። ስለዚህ ውድ ቤተሰቦች አንዳንድ ጊዜ በጣም እንደዚህ እንላለን እና ዋጋ ያስከፍላል። አሁን የሷን ቻናል ቢሰሩት እንደሷ ያለ አይነት ቪዲዮ ካልጫኑበት ማንም የሚያይላቸው የለም። ደግሞ እሷ ካልሆነች እሷ ካልሆነ ማንም ዞር ብሎ የሚያየው ነገር የለም። ለምን እንደሱ ልጆቹ አይቀሩም እሷ አይቀሩም ምናምን። እና አንዳንድ ጊዜ የአእምሮ ችግር ማለት የአስተሳሰብ ችግር ያለብን ነው፣ ሰው እንዲበልጠን የማንፈልግ። እኔ በነገራችን ላይ የቻናል ቢዘጋው የሆነ ነገር ቢሆን ይህ አሁን እሱን ተማምኖ የሚኖር ሰዎች ካሉ እንደው አላቅም እንጂ ከስንት አንድ እንደው እንጂ አሁን እሱን ተማምኖ የማይኖር ሰው ለምሳሌ ጎን ለጎን የሚሰራ ድረስ እሱ ቢዘጋ ጉረሯ ይዘጋ፣ የሚሰራው ይዘጋ፣ idea ዋ፣ ቅንጭላቷ፣ አይምሮዋን ማንም የሚወስደው የለም። የበለጠ ከዚ ትሰራለች። አንድ ሁለተኛ ደግሞ በጎን በጎን እሷ የራሷ ስራ ይኖራታል። መቼም ይህንን ቻናል ተማምና አትኖርም። አያችሁ፣ እንደዚህ ነው። አሁን ለምሳሌ እኔ ቢዘጋ ባይዘጋ ምንም አይመስለኝም። ምክንያቱም እኔ አሁን የግል ስራዬን የራሴ ስራ አለኝ፣ የራሴ የሚከፈለኝን ነገር ለወጥበታለሁ፣ አላማ ያለብኝም ብዬ የመጣሁበትን እየሰራሁ ነው። ይሄ እንደ ትርፍ ስራዬ ነው የምሰራው። በትርፍ ስራዬ ደግሞ ትርፍ ገንዘብ ካገኙበት ችግር የለውም። እና አንዳንድ ጊዜ እኛ ሰዎች እንዴት እንደምናስብ ለሰዎች ምን ያክል ምቀኛ እንደሆነ እኔ በዚህ ገብቶኛል። እና እኔ ግን አርቲስት ገነትን ማውቃት ገና በእንትን ጀምሮ ነው፣ በስልክ ጀምሮ ስለሆነ ማውቃት በጣም ምርጥ ልጅ ናት። ትዕግስት በጣም ብዙዎች አሉ የማውቃቸው እና በጣም ምርጥ ምርጥ ልጆች ናቸው። ጓደኛዬ ነበር እየከፈተች ማለት ነው። እና በጣም ምርጥ ምርጥ ሰዎች ናቸው። እኔም በጣም እነሱን እከታተላለሁ እና እነ ሀንቾ ምናምን በጣም ብዙዎች አሉ። እና እኔ በጣም ገረመኝ። የሰው ልጅ ግን ምን ያክል ምቀኛ ነው! ምን ያክል በስመ አብ! እግዚአብሔር ልብ ይስጠን፣ እውነት ልብ ይስጠን፣ ልብ ይስጠን እግዚአብሔርን። የሰው የምንመቀኝ፣ ሰው እንዲያድግ የማንፈልግ፣ የሰውን ውድቀት የምንመኝ ሰዎች እግዚአብሔር ማስተዋሉን ይስጠን እላለሁ። እንግዲህ ያው በፀጉር እንትን ልምጣ፣ እንዲያያችሁ ፀጉሬን ፈትቼ ምናምን እንደተፈረሰ ነው፣ አላበጠርኩትም። ፀጉሬ እንደዚህ ከሆነ በእጄ መነካካት እወዳለሁ እና እንግዲህ ቻናሉ ይመለስላታል ብለን እናስባለን። እና እንግዲህ ያው እግዚአብሔር ይሆናት። እኔ እስኪ እና ቡጊዳ ምናምን ከሰሩ ነው ያለን። ዛሬ ነገሩ ቪዲዮ ሰርቶ ነበር። ዝም ብሎ እንትን ነው እያስተማረ የነበረው ስለ AdSense ነው። እና እስኪ እናያለን እንግዲህ hack ተደርጎ ምናምን ሁሉ ነገር ነው ስትል የነበረው። እስኪ መጨረሻውን እናያለን። አሁን ሰው እጅ ላይ ነው ብላለች። የሰዎችን ስምም እየጠራች ነበረ ማለት ነው። እና ኢትዮ ኢንፎ ላይ ገብታችሁት ሁሉንም የእሷን ድምፅ ማለት ነው። እና ሁላችሁንም ወዳችኋለሁ፣ አከብራችኋለሁ። እስኪ በፀጉር ደግሞ እመጣለሁ ማለት ነው። ፀጉራችሁ እንዲበዛ የምትፈልጉ፣ በጣም ጫካ ነው ፀጉሬ ማለት ነው፣ ከመርዘሙ የተነሳ እላችኋለሁ። መልካም ጊዜ ይሆንላችሁ። ቻው።